ብዬ ተናገርኳት፣ መከርኳት፣ አልሰማለችኝ። በመሆኑ ዛሬ ማታ ላይ ሚስጥሩ የሚወጣበትና የቪዲዮ ማስረጃ ያለበት ቪዲዮ ይለቀቃል። ሁላችሁም ማታ ጠብቁ። ያኔ ፍርዳችሁ ስጡኝ። ብሬክስ ክፉ ነኝ፣ እኔ መጥፎ ነኝ፣ ብትሰድቡኝ ብትዘልፉኝ ምንም ብትሉኝ የዛን ሰዓት ምንም አይመስለኝም። ለምን እኔን ጥፋተኛ ሆናችሁ ስታገኙኝ ፍርዱን ስጡ። ፍርዱን የምትሰጡት እናንተ በራሳችሁ ቦታ ላይ ሆናችሁ ነው። በእኔ ቦታ ሆናችሁ አይደለም ፍርዱን መስጠት ያለባችሁ። ሙስሊሞች ጾመኞች ናችሁ፣ ክርስቲያንም ጾመኞች ናችሁ። በዚህ ሰዓት ብዙ ሰዎች እየተሳደባችሁ ነው። By the way ጾም ይዛችሁ ስድብ የምትሳደቡ ማለት ነው። ተረጋጉ።
እርጉዙና ሴት ይዞ አግኝተው ምንም ነገር አላለችው። ሴት ይዞ አዲስ ከቀየረው ቤት ከተያዘበት ቤት ሴት ይዞ አግኝተዋለች፣ ግን ምንም ነገር አላለችው። ጎበዝ ሴት ነች። ጎበዝ ሴት ማለት ነው። ሀት እንኳ ቪዲዮ እርጉዙና እየተሰቃየች አንድ ጊዜ ሊያዝ ሳምንት ምናምን ሲቀረው፣ ሳምንት ነው 2 ሳምንት ሲቀረው፣ የዛኔ ብዙም አላስታውስም፣ ብቻ ግን ሊያዝ ሳምንት ወይ 2 ሳምንት ሲቀረው ባሌ አቤ ኢትዮጵያ ሄዶ ነበር። እኔ በወለድኩ በ3 ወሬ ከምናምን ኢትዮጵያ ገብቶ ነበር። አጋጣሚ አባቱ ታመው ለመጠየቅ ሄዶ አቤ መሲ ነይ ትለኛለች። አስቡት።
የተያዘ የቪዲዮ ማስረጃ ያለበት ትክክለኛ ቪዲዮ ነው የምለቅላችሁ። የዛኔ ለፈጣሪያችሁ ብላችሁ፣ ለአላህ ብላችሁ፣ ለእግዚአብሔር ብላችሁ ፍርዱን ስጡ። አለቀ። ከዛ በኋላ እኔ ብሬክስ ክፉ ነኝ፣ okay እቀበላለሁ። ያኔ ግን እናንተ ከቻላችሁ ሀሳብ አስተያየታችሁን በተቻለ መጠን ለእኔ በሚጠቅም ነገር ቢሆን ደስ ይለኛል። ምክንያቱም እኔ ከዚህ በኋላ ምንም አይነት ቪዲዮ አልሰራም፣ ከዛሬ ማታ በኋላ ማለት ነው። ምክንያቱም ራሴን ማረጋጋት አለብኝ። ትልቅ ችግር ደርሶብኛል። ትልቅ ጭንቅ ውስጥ ነኝ። ትልቅ ነገር ነው በእኔ ላይ የደረሰው ነገር በማንም ደርሶ አያውቅም። ስለዚህ ራሴን ምናልባት ከሚዲያም ላገል እችላለሁ፣ አይታወቅም። የዛሬው ማታ ቪዲዮ ከተለቀቀ በኋላ ከሚዲያ ትንሽ ራቅ እላለሁ ብዬ ገምታለሁ። አሁን ትልቅ ችግር ውስጥ ነው ያለው፣ ትልቅ ጭንቅ ውስጥ ነው ያለሁት። በጣም አይምሮዬ busy ነው። ስነ ልቦናዬ በጣም ተጎድቷል። በዚህ ሰዓት መልእክት እየላካችሁ ያላችሁ ሰዎች መልእክቴ
እኔ በጣም በጣም በቃ የማውቀው ብዙ ነገር ስላለ በጣም ነው የከፋኝ። ለምን ሴት ነች፣ ተሰቃይታለች። እዚህ ስትወልድ ያላየችው መከራ የለም። እኔ ያለው ከጎኗ ግን ደግሞ እኔ ብኖርም ደግሞ ጎደሎ ጎኗን ልሞላ አልቻልኩም። ብዙ ነገር አሳልፋለች። ያንን ሁሉ ግን አሳልፋ አሁን አብረው ታስራ በእነሱ ሰበብ ነው የታሰረች። እሷ ጥፋተኛ ሆና ተገኝታ አይደለም። እነሱ ያጥፉ አያጥፉ እግዚአብሔር ነው የሚያውቀው። ፍርዱ እንደዚህ ነው እንደዚህ ነው አላልኩም። ግን ደግሞ በእነሱ ሰበብ ታስራ ከእነሱ ጋር ተሰቃይታ ወጥታ ለአንድ ቀን ባህር ዳር ነይ ብሎ ቪዲዮ በቃ live ገባ። እስከ 200,000 ምናምን ታየለት። ያንን ብር ይዞ ላሻለ ወደ ዱባይ ማለት ነው። እሷ ብዙ ነገር መስራት ትችላለች። Idea አላት። ብዙ ነገር በቃ ሰው ይወዳታል። ብዙ ነገር ማድረግ ትችላለች፣ በራሷ ነገር ማለት ነው፣ ጠንካራ ከሆነች። እሱ ግን እኔ እንጃ ቢያንስ ልጆቹን ያላባት እንደው ከዛም ከዚህም አንጠብጥቦ ትንሽ አይከብድም? ትንሽ ይከብዳል እኮ። ቢያንስ የአንድ ሰው አንድ ይፈታ ይሆናል አይደለም? ሁለተኛ ግን ከባድ ነው። ያኛውም ሌላ እናት፣ ይሄኛውም ሌላ እናት፣ እንደዛ ነገር በጣም ይደብራል። ግን ደግሞ ከምንም በላይ ይሄ የሱፍ የሚባል ሰው ማለት ነው፣ ብሬክስ የየሱፍ እንትን ነው፣ ተከታይ ነው። ያኔ የሱፍ እንደ አምልኮ ነው የሚያየው። አሸን የሚለውን ሁሉ ነው የሚሰማ ስለማቅ ማለት ነው። አሸን ብዙ ነገር እንደዚህ ነው እንደዚህ ነው ብሎ ያሳየዋል። እና ያንን ነው ጉራ ምንም አያደርግም። ጉራ ታውቃላችሁ፣ ጉራ ሳይኖረን እንደዚህ ሰማይ እንደዚህ ማድረግ ልጁ እንደዛ ነው።
በጣም እሷ ትዳሬ ብላ ህይወቴ ነው ብላ ልጅ ወልዳለት እሱን ለማስደሰት ወልዳ እንኳን ዛሬ ወልዳ እንደነገ ቪዲዮ ሰርተች ላኪ አላት። እኔ ነበርኩኝ። አረ ብሬክስ ትንሽ ትንሽ ቢያንስ እስኪ ጠንከር ትበል፣ 4 ቀን 5 ቀን ይሆናት። እርጉዙና ገና 6 ወር ሳይሞላው ሆዷን እንደዚህ አድርገሽ ወደፊት ብለሽ ሰርተን እን post አላት። ስንት ሰው ነው ሲያሰቃዩት የነበረ? መቼ ነው መውለጃሽ? አመት ነው ወይ ይዘሽ እንትን የምትይ? ያንን ግን የሚያደርጋት እሱ ነው። በቃ ገና ገና 5 ወር ከምናምን ሲሆነው ነው እንደዚህ አድርጎ ሆዷን ወደፊት ወደፊት በይ ሆድሽን እና ፎቶ ተነስተን እን post ያላት። ያንን ሁሉ እየቻለች ግን የገዛችውን ወርቅ አሽጦ ባዶዋን ምንም ነገር ሳትይዝ በቃ ብሮቹ እንደዚህ ጉች ጉች አሉትን ብር እሱን ግዥ ቢያንስ ልትሄጂ አይደለ ብዬ ማታ ልትሄድ ያንንም ሳያውቅ ነው የገዛችው። ያኔ ልትሄድ ስለሆነ ግን ጀግና ነች በጣም እሷ። ፍቅር የሚያሸንፈው ሰው፣ ለፍቅር የሚሸነፍ ሰው ጀግና ሴት ነው። አንዳንዴ አብሮን የሚኖረውን ሰው ሳንወደው የምንኖራለን። እየበደለን ለመጣላት የምንቸኩላለን። ሳይበድለንም ደግሞ እየወደደን በጣም እያፈቀረን ውስጣችን የማይቀበለው ሰው አለ። እሱ ግን እየበደላት ብዙ ነገር እያደረጋት በጣም ምስኪን ነች። በቃ ነገሮቹን ትትውት አድርገዋለች። ነገሮቹን የሆነ ወደኋላ ትለዋለች እና አለ አይደለ በቃ ስሜቷን መቆጣጠር ትችላለች። እኔ ሲናገራት እኔ እናደዳለሁ። እግዚአብሔርን ነው የምላችሁ። ለምን ይናገራታል ብዬ ማለት ነው። በጣም እናደዳለሁ። ለምን እንደዚህ ይናገርሻል? አንቺ አንገትሽን ደፍተሽ እንደ ጓደኞችሽ እንኳን አይደለሽም። የፈለግሽውን ወጥተሽ አትገዢ፣ የፈለግሽውን አታደርጊ፣ ለምን ይናገርሻል እላለሁ እኔ ማለት ነው። እኔ እንደ እህትነት እየተሰማኝ ማለት ነው ውስጤ። እህት እንኳ እህቷ ወደ ኢትዮጵያ እንደሄደች ከእህቷ ጋር ስንደዋወል እህቷን ምከሪያት፣ መስዬ በጣም ውስጧ ተጎድቷል እና ምከሪያት፣ ተንከባከቢያት፣ የዋህ ነች ውስጧ በጣም ታፈቅረዋለች። በቃ።
ሰላም ሰላም፣ ውድ የመቅዲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ብሬክስ ተረጋጋ፣ ተረጋጋ ማለት ነው። እውነት በጣም የምትገርም ልጅ ነህ። እኔ ይሄን ካንተ አልጠበቅንም፣ ሁላችንም ካንተ አልጠበቅንም ማለት ነው። እንዲህ ቢያንስ እንኳን ልጅ አላችሁ፣ በመሀል ልጅ ወልዳችኋል። እኔ በነገራችን ላይ መሲ ምንም አላለችም። እንደውም ለትዳሬ መፍረስ ምክንያት የሆነው ዮሴፍ አፕ ነው ያለችው። ሌላ ምንም ነገር ያለችው የሚያስከፋ ቃል ያን ያህል አልተናገረችም። ቢሆንም ግን ያደረግከውን ነገር ነው የተናገረችው። ከዛ ደግሞ ስለ ልጅቷ ስናወራ አዎ ቪዲዮ ላይም ራሱ ኬክ ስትቀባት ነበር። ሚስትህን አስቀምጠህ አንተ ቪዲዮ ኬክ እሷን ስትቀባት ነበር እና ምንም ቢሆን ሚስትህ ነች፣ ንግስቴ ነች ምናምን ስትል አልነበር እንዴ? ምንድን ነው አሁን አንተ በጣም የሚያስጠላ የሚዘገን ነገር ነው የምትናገረውም እያደረግከው ያለውም ማለት ነው። እና አረጋጉት፣ መሲም ቢሆን አንተም ቢሆን ተረጋጋ። ምንድን ነው የዚህን ያህል እውነት በጣም የሚያስጠላ ነገር ነው ማለት ነው። እና እኔ እንጃ እንትን ባትሉት መልካም ነው ብዬ ነው የሚለው። እንግዲህ ተመልካቾቼ ምን እንዳለ ከእህቷ ምን እንደሰማችሁ ሰምታችኋል ማለት ነው። በነገራችን ላይ በዚህ አጋጣሚ የትንቢን ሳላደንቃት አላልፍም ማለት ነው። እሷ ትል ነበረ፣ እውነቴን ነው የምላችሁና በጣም እኔ እንደውም በዛን ሰዓት ኧረ ውሸትሽን ነው ምናምን ብዬ የምናገርባት ሰዓት ነበርና እና ብሬክስ ተረጋጋ፣ አረጋጋው። መስዬም ተረጋጊ ማለት ነው። ሁላችሁም ተረጋጉ፣ ተነጋገሩ በውስጥ። እዚህ ጋር ምንም እንትን ማለት አያስፈልገውም።